ለ17 ዓመታት ኢትዮጵያን የመራው ወታደራዊው የደርግ ስርዓት ከተወገደ 27 ዓመታት ሞልተውታል። በኢትዮጵያ ታሪክ ውስጥም ይህ ወቅት ብዙ ጥቁር ጠባሳዎችን ጥሎ አልፏል።
ገበያ ውለን ነው የምንገባ። ምንም አሰቃቂ ነገር የለውም። እኔ ለራሴ እንኳ 80 ስንት ዓመተ ምህረት በ81 ይመስለኛል ታስሬ ወደ ጦር ሀገር እንድትሄድ ተብዬ ታስሬ አንድ ቀን አድሬያለሁ። እና ያ ሲሰማኝ በጣም ነው ቅር የሚለኝ፣ ቅር በዓይኔ ላይ ይመጣብኛል። አሁን ግን ምንም ችግር ስለሌለ በጣም ደስ ይለኛል።
ለ17 ዓመት ሙሉ በጦርነት ያሳለፈች ሀገር ናት። ይሄ ማለት ምንድን ነው? የዲሞክራሲ፣ የሰላም ጥያቄ፣ የመሬት ጥያቄ ነበረ። ያ ስላልተመለሰለት በዛ ትግል ግንቦት 20 ይህን መልስ የመለሰ እንትን ነው።
ግንቦት 20 1983 የስልጣን መንበሩን ከተቆጣጠረው የኢህአዴግ መንግስትና አብዮታዊ ዲሞክራሲ ፍልስፍና ለ27 ዓመታት በተለያዩ ሂደቶች ውስጥ አልፏል። የሀገሪቱ ምጣኔ ሀብት ከዓመት ዓመት በተለይም ባለፉት 15 ዓመታት በተሻለ መልኩ እድገትን አሳይቷል። በእነዚህ ጊዜያት የታየው ሰላማዊ አየርም ለሰዎች መንቀሳቀስና ስራዎችን ለመስራትም የተሻለ እድልን እንደፈጠረ ይነገራል።
ሰላም፣ ምርት የሰፈነበት፣ ወጣቱ ወደ ትምህርት ቤት ወደ ምርት የተሳተፈበት ሁኖ ነው ያየሁትኝ።
ሰላም ሲኖር ወጥተህ ትገባለህ፣ እንደ ልብክ ስራን ትሰራለህ፣ እድገት ይኖራል። ሁሉን ነገር በሰላም ወጥተህ ያለ ሀሳብ ትገባለህ፣ ያለ ሀሳብ ትወጣለህ፣ እድገትም ይኖራል ማለት ነው። ሰላም ከሌለ ግን ምንም ነገር የለም። ያው ግንቦት 20ንም የምናከብረው በዚሁ በተያያዘ መልኩ ነው።
የባህልም ይሁን የሀሳብ ብዝሃነት ጎልቶ በሚታይባት ኢትዮጵያ የማህበረሰቡ አብሮ የመኖር እሴት ረጅም ዘመናትን እንዳሻገራት ይነገራል።
ብዙ ችግሮችን አሳልፋ ህዝቦቿ ግን በአንድነት፣ በሃይማኖት ልዩነት፣ የቋንቋ ልዩነት፣ የብሔር ልዩነትም ቢኖር ያ ጠላት ሲመጣ ልዩ ነገር ችግር ሲገጥማት ኢትዮጵያ እነዛ ህዝቦቿ በአንድነት፣ በፍቅር፣ በሰላም ያንን ችግር አሳልፈዋል እና በዛ ጊዜ በነበረው ውስጥ በግንቦት 20 በተደረገው ድል ኢትዮጵያ እስካሁን ድረስ እንግዲህ ባላት አስተምህሮም አንጻር የተለየ ሰላም የምትፈልግ፣ ፍቅር የሚያስፈልጋት፣ አንድነት የሚያስፈልጋት፣ ማደግም መልማት የምትችለው ሰው አንድነት ሲኖር ነውና የግንቦት 20 ድል ለሁላችንም አስፈላጊ ነው።
በእነዚህ የአስርተ ዓመታት ጉዞ የወጣቶች የስራ አጥነት በሀገሪቱ ፈተናነት ከፊት ይቀመጣል።
አሁን እኛን የሚጠይቁን ስራ አጣን ሆነ፣ ስራ ይፈጠርልን፣ ስራ መቀጠር አለብን የሚል ይሄ አለ። ምናልባት ወጣቶች ላይ የተማሩ አካሎች አሉ፣ ብዙ የተማሩ ልጆች አሉ። እነሱ ስራ እንዲያገኙ ይሄ እንዲስተካከል።
ባነጋገርናቸው ሰዎች ሀሳብ ይህ የግንቦት 20 በዓል ግቡን እንዲመታ ከምንም በላይ የህዝቦች አንድነትና ትብብር ላይ የቅድሚያ ትኩረትን የሚፈልግ፣ ሀገሪቱንም ከገባችበት ፈተና የሚያወጣት መፍትሄ ሆኖ ተቀምጧል።